ኢንስታግራመሮችን፣ ኢንስታግራመሮች ብትሉ ቲክቶከሮች ብትሉ በብር
ሰሞኑን ይህን ቪዲዮ በ social media ው ላይ ሲዘዋወር ብዙዎቻችሁ ተመልክታችሁታል።
ላይ አሁን የተጀመረ ፖድካስት የሚባል ነገር አለ። ፖድካስት በነገራችን ላይ
ምንድን ነው? በቃ serious ነት ያስጠላችኋል። በቃ fake laugh ማለት ይሄ ነው። እኛ ጋር እንግዲህ የውሸት ሳቅ የሚባል ነገር የለም፣ መደሰት ነው። ሰሞኑን በሁሉም social media እንግዲህ እሙሙ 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 እየተባለ ነው። አንድ በአንድ የምናየው ይሆናል። ይህን ቪዲዮ ሚስት ሳይኖራችሁ ለጀመራችሁ
ጠበስክ?
ኧረ አልጠበስኩም። Single ነኝ፣ ፍቅረኛ አልያዝኩም።
እኔ ጥብስ ነው ያልኩት። ጥብስ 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 ጠበስ።
ኧረ ጾም ነው አሁን፣ ጾም ነው፣ ጥብስም ጾም ነው።
ታዲያ ከጾም በፊት እንደው ጥብስ አይጠበስም?
ከጾም በፊትማ በላን ምናምን ፏ አልን።
ኧረ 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 ባሮጊቱ ብሷል። ኧረ ባሮጊቱ ብሷል።
Share አርጉ። አይ እንግዲህ follow አርጉ። አይ እንግዲህ copy link አርጉ። ዋ።
ለማንኛውም አብረን እየሳቅን እየተጫወትን ይህንን ቪዲዮ ደግሞ እናንተ like በማድረግ እየጀመራችሁት፣ አዲስ የሚሆናችሁ ሰዎች subscribe እያደረጋችሁ ይሄ ቪዲዮ ለብዙ ሰው ተደራሽ እንዲሆን ስለሚረዳኝ እስኪ የት አላችሁ እምትወዱኝ እምወዳችሁ ወደ ቪዲዮቹ እናልፋለን። እጅግ በጣም ያሳዝናሉ።
ሰሞኑን ይህን ቪዲዮ በ social media ው ላይ ሲዘዋወር ብዙዎቻችሁ ተመልክታችሁታል። እኔ ግን ይህን ቪዲዮ ሳይ በጣም ልቤን የተነካው፣ የእውነት ነው የምላችሁ። እኚህን የሚያክሉ አባት በአደባባይ እንደዚህ መምታት ማዋረድ ምን አስፈለገ? ሌላው ቢቀር ስልኩን የሰረቁበት ምክንያት ምን እንደሆነ ጠጋ ብሎ መጠየቅ የተሻለ ነበር። መስረቅ ትክክል ነው ወይም አግባብ ነው እያልኩኝ አይደለም፣ ግን እኚህን የሚያክሉ አባት የሰው ኪስ ውስጥ ገብተው ስልክ እስከ መስረቅ ያደረሳቸው ምን ቢያጡ ምን ቢቸግራቸው ነው ብሎ ጠጋ ብሎ መጠየቅ የተሻለ ነበር። እንደው ሌላው ቢቀር ደግሞ ከያዟቸው በኋላ ለሕግ አካል አሳልፎ መስጠት የተሻለ ነበር ብዬ አስባለሁ። ብቻ ግን ጊዜው ከፍቷል፣ ተጨካክነናል። በእውነት በጣም በጣም አንጀቴን የበሉኝ።
ራሱን አዛኝ አድርጎ ሌላውን እንግዲህ ሲኮንን ተገኝቷል። ምን ትሉታላችሁ? እንደዚህ አይነትን ሰው ሌባን ፖሊስ ጣቢያ ይዞ በአሁኑ ሰዓት መሄድ እብደት ነው። በእውነቱ ማርያምን እብደት ነው። እኔም ስሰርቅ ካገኛችሁኝ ክሽክሽ አድርጉኝ፣ ክሽክሽ ማለት እንደ ትክክለኛ አባት ግን ራሳቸውም አርፈው የቀን ስራቸውን መስራት ይችሉ ነበር። መመታታቸው እኔንም ባያስደስተኝ ከፍ ያለ ችግርም ገጥሟቸው ሊሆን ይችላል ልጃቸውን ማሳከሚያ ያጥተው፣ ግን አሁንም ህዝቡ አልሰጥም አላለም። ስለ ልመና ስናስብም እንዲህ ተፈጥሯል።
ደህና ዋሉ ማማ።
እግዚአብሔር ይመስገን።
እናቴ ስትልሽ ከትምህርት ቤት ተመልሶ የሚበላ የሌለው ሆኖ ነው። አንድ እንጀራ ጥፍ አድርገሽማ በወጥ ስጭው።
ለማን?
ለእኔ።
እናንተ ሰዎች ደግሞ እንደው ሰው ፊት ሲሰጣችሁ እንደው ከላይ ላይ ነው የምትወጡ።
እንዴ?
ምን ችግር አለው? አንድ እንጀራ እኮ ነው ጥፍ አድርገሽ በወጥ የምትሰጪው ነው ያለች።
አይቻልም አብዬ፣ የሌለ የሆነው። እሺ።
ባለፈው አንቺ ብርቄ ሙታ ከቀብር መልሰኛ ቤት ያደረው ዱባ የለ በልተሽ ያልሽ።
ኧረ በስመ አብ፣ ኧረ በስመ አብ። ይሄ እቤትም አልሰጥ ብሎት ነው የመጣው።
ኧረ ተው አንተ ልጅ ተው። በል አሁን ሂድ፣ ሂድ።
ለማኝ ኧረ
ቀጥል።
እንዲህም ይባላል ለማለት ፈልጌ ነው። ያው ግን ችግር ነው፣ ማርያምን ችግር ነው። ድህነት በአሁኑ ሰዓት አይደለም ሌላ ሌላ ስንቱንም ያስኮናል። ላይ ላይ የትልቅ ሰው ምክር።
የትልቅ ሰው ምክር መስማት አለብን ምናምን ምናምን የምትሉ ሰዎች፣ አሁን እኚህ ሴትዮ ቢመክሩኝ ልሰማቸው ነው? የምር አልሰማቸውም። ሞኝም እኮ ያረጃል guys። እስቲ ይህን ቪዲዮ አይተን እንመለስና ከዛ comment እናነባለን።
ማነ እዚህ ጋ ሳላስከፋ ተረጋጋ። ስርየት ማንጋ ያረገኛል እንደ ጋጋ፣ ብረት አለኝ የሚዋጋ ልክ እንደ ደለበ ሰንጋ፣ ልክ እንደ ደለበ ሰንጋ እኩያቸውን ቁማር ተበልተው።
ሹፌር ወደ አማኑኤል ንዳው፣ የቀና በልህን እኔ ይችላል። ሞልቷል ካልተባሉ አይደል? ቲክቶክ ከመጣ በኋላ እኮ ከጤነኛው እብድ በልጧል guys።
እውነት ነው።
Mother የሚቆነጥጥ እናት የለዎት?
ለዚህ ነው አይ ባየሎትም።
ስታድጊ የሚቆጭሽን ስራ አትስሪ።
ባልተዛር አላዩትም። ለማንኛውም ግን ነፃነትን እንስጣቸው ለትላልቅ ሰዎች፣ ትንሽ ይዝናኑ፣ ግን ራሳቸውን ሳያዋርዱ ነው መሆን ያለበት።
አንድ እንጀራ 20 ብር አውጥተን ከምንገዛ ለምን በ50 ብር ሁለት እንጀራ ገዝተን 10 ብር አናተርፍ?
ምንድን comment comment። እሺ፣ እኔ 100 ብር እሰጣለሁ፣ አትምጣብን። ይህንን የሚያክል አናት ይዘህ በ100 ብር አምስት ትበላለህ፣ የሚተርፍህንም ለኪስ ትይዛለህ፣ lollipop ምናምን ትገዛበታለህ። አትምጣብን ብለውታል። ለዚህ ልጅም እኔ እንዲህ ብታደርጉ ደስ ይለኛል።
በሴቶች በጣም ተወዳጅ ነው። By the way እኔ 10,000 ሴቶች አውርተውኛል።
የደላው ሰይጣን በለው በቃ። አንድ ቀንማ ነጭ ሱፍ በሱፍ ለብሰው ከሩቅ ሳየው ተለኩሶ የጠፋ ሻማ በለው በቃ። እንዴት እንደሚያስደነግጥ እኮ በእናትህ።
ለዚህ ልጅ የሚሆን ነገር ያስፈልገዋል። ያው እኔ ግን በመልኩ ጥቁር በመሆኑ ሳይሆን ምላሱን በማስረዘሙ ነው ያልኩት።
አንቺ ልብስ የማን ፈቅዶልሽ ነው? አንቺ ነሽ።
መች አድርገሽ ነው? ሶስት
ሽቶዬ ውሰጂ ያልሽኝ ሽቶ ማ እኔ ብቻ እግዜር ይስጥሽ እያልኩኝ በ5,000 ብርሽ ራሱ ቆንጆ ጫማ። ምን ማናባሽ ፈቅዶልሽ ነው? እንዴት ደውዬ ሳስፈቅድሽ አልወጥሮሽ ጥሩ ሆንሽልኛ እንዴ?
ደሙዛ
ኧረ ስልክ ሄድ ሂዶ ነው እንዴ?
Hello ሜሪዬ።
ወዬ።
እኔን ወዬ አልጋሽ ላይ እኮ 5,000 ብር አግኝቼ።
ታዲያ ውሰጂዋ።
ደግሞ እኮ ሽቶሽን ልቀባ ብዬ።
ውሰጂው እሱንም።
ይህ እድል አይገኝም ብዬ ዛሬ እንደው በጣም አስቸገር እንደው ቀሚስ።
ግዢ ግዢ።
አይ ያንቺ።
ውሰጂው።
እሺ እህቴ አመሰግናለሁ።
አሁን የት አድርጌው ነው? እኔ ጋር እኮ ነው። ኦ አንቺ ጋር ነው።
ኧረ ጠላት፣ ኧረ ጠላት፣ ኧረ ጠላት! ታናሽ አይኑራችሁ፣ በእውነቱ ታናሽ አይኑራችሁ። በቃ ትጸጸታላችሁ።
አሁን ላግባ ልቆይ?
አንቺ ሰዓቱ ደረሰ።
ማግባት አለብኛ። ማርያምን በይ።
ምንም ልጅ ወልጅ ልጅ ጥሩ ነው። ልጅ
ጥሩ ነው።
ልጅ ጥሩ ነው። አንቺ ልጅ አይደለሽም
እ ነይ።
አንቺ ካልነበርሽም በቃ ውነብ ልጅ መውለድ ጥሩ ነው።
እሺ ይሻላል። በጊዜ ላግባ።
ሰዓት ሰላ ደረሰ። አሁን
በቃ እሺ አገባለሁ።
ደረሰ።
እሺ አድዬ አገባለሁ።
አዎ።
መርቂኝ እንዳገባ።
ውለጂ።
አሚን።
ስማማሽ።
አሚን።
በአያታችን አይን ልጅ ካልሆንን እስከ መች ነው የምንጠብቀው? እስከ መች? ችግር ነው። ረጅም ነኝ ብላ ስታገኛት
እንዴ እኔ ረጅም ነኝ አልኩ። አንተ አሰማም እንዴ? ምን አይነቱ ነው? በቃ እንገናኝ የለ እንዴ በኋላ።
አረ በቃ እስቲ ለማንኛውም እንገናኝ የለ አይሻለሁ። እስቲ ይቺ ደግሞ አትመጣም እንዴ? ስንት ሰዓት ሙሉ አቆመችኝ እኮ በእግዚአብሔር።
መጣች። እሺ።
መጥቻለሁ እንዴ። Hey ስማኝ እንጂ እዚህ ጋር ነኝ እኮ ያለሁት። መጥቻለሁ።
አይ መከራችሁ፣ አይ መከራችሁ።
ወይኔ።
ምንድን ነው የምታኪው? አረ ረጅም ነኝ አላልሽም እንዴ?
ይሄ ትልቅ የግነት ዘይቤ ያለበት፣ እውነት የግነት ዘይቤ ያለበት።
Hi Perfect people፣ እንዴት ናችሁ? ደህና ናችሁ? መጥቻለሁ። I am come። ዛሬ ደግሞ
I am come, I am come ነው ያለችው። እሺ።
ያሳያችሁ እንዲስ ቆዳሽ ያማረ ምን ሆናችሁ ነው? ምን ሆኖ ነው? ምን ሆናችሁ ነው ያላችሁ skin care routine ነው ማሳያችሁ። እንግሊዘኛ የማትችሉ skin care routine ነው ማሳያችሁ። የቆዳ መንከባከብ በመጀመሪያ እቃ ታዘጋጃላችሁ። ከዛ እርድ ነው የሚያስፈልገው። እርድ እንጨምራለን። ከዛ ትንሽ ላርጎ ጠብ እናደርጋለን። ከዛ ትንሽ ውሃ ጠብ እናደርጋለን። ይኸው ምስጢራዊ ቅመም አለ፣ እሱን አልነግራችሁም። ይሄ የጥራት ነው። ትንሽ ጠብ እናደርጋለን።
ላርጎን ያለችው ግን እርድ ውስጥ
እናደርጋለን። ከዛ መቀባት።
ወይኔ ላርጎ።
ይሄው ተቀብቻለሁ። ስትቀቡ ጠርዝን ጠርዝን ተቀቢ። ታጥቤ ስመጣ ፊቴ glow ያደርጋል። ታጥቤ መጥቻ አሳያቻለሁ። Thank you perfect people.
ቋንቋው ምናምን ድረስ ትክክል ለምደዋለች። ማርያምን።
በፍቅር መራድ ይቅር መንደዴ።
Bye bye perfect ፍፍል ይኸው መጥቻለሁ። ብሎ ብሎ አድርጌያለሁ፣ ታጥቤያለሁ። ብሎ ብሎ ፋፋ ብልጭ ብልጭ perfect ፍፍል ይኸው ታጥቤያለሁ። ፀጉር human hair ተገዝቶልኛል። ብሎ ብሎ አድርጌው ሲያምር ከፈለጋችሁ comment ላይ ጻፉልኝ። Part two እሰራላችኋለሁ።
ስልኬ ነው ጠላት የሚል ስም አንብቤያለሁ። ስልኬ ነው ጠላቴ፣ በቃ ለእናንተ ነው። ወቸው ጉዶች አልጋብዝክም ሲሉክ
ላይ አሁን የተጀመረ ፖድካስት የሚባል ነገር አለ። ፖድካስት በነገራችን ላይ ሀሳብ ያላቸው ሰዎች፣ በሆነ ጉዳይ ላይ ሀሳብ ያላቸው ሰዎች በኦዲዮ ድምጻቸውን የሚጭኑበት ነው ፖድካስት። ይሄ እየተቀረጸ በቪዲዮ የሚታይ አይደለም፣ video cast አይደለም። አሁን ዘንድሮ ኢትዮጵያ ውስጥ የመጣብን ፖድካስት ቁጭ ብለህ መሳደብ፣ ቀኑ ሙሉ headphone አድርገህ እንደው ለ headphone ኑ አታዝንም? 1200 ምናምን ዶላር የተገዛ headphone አንተስ ታሳዝናለህ። Already ምንድነው ቁጭ ብለህ ዓላማ የሌለው ሐሜት ተቀምጠህ ፖድካስት ማለት በጣም አርቲስት እንትና ላይ ይሻታል። አዎ እንዴት ነው አሁን የእሷ ልብስ ያን ልብስ እስኪ አንተው screen ላይ ይመጣል። ጉማ ላይ የለበሰችው ስንጥቋ አረዘመ። ስራ የለም። ብዙ እኮ ስራ እኮ አለ ኢትዮጵያ ውስጥ። እንደው ተፍ ተፍ አትልም።
ፖድካስት መብዛቱን እኔም እስማማለሁ። ነገር ግን ተፍ ተፍ አትሉ ብሏል። ያው ተፍ ተፍ ነው እኮ ፖድካስት የሚያቸው እስካለ ድረስ ሀሳቡን የሚወደው ሰው አለ ማለት ነው። ወቸው ጉዶች ደግሞ በዚህ ነገር የሚታማ አይመስለኝም። እሱ እነሱን ለመናገር ፈልጎ አይደለም፣ በ editing የመጣ ነው። እኔም አይደለሁም edit ያደረግኩት። Father ይህን ቪዲዮ repost አድርጎት ሳየው እኔ ይለናል።
ይህ የምትመለከቱት ወታደር አህያውን ተሸክሞ የሚሄደው ከአህያው ጋር ፍቅር ይዞት ሳይሆን በአህያው ስህተት ምክንያት ፈንጅ ረግጦ እንዳያስጨርሳቸው ነው። እናም አንዳንዴ በህይወት መስመራችሁ ውስጥ ለመኖር ስትሉ ብዙ የምትሸከሟቸው አህያዎች አሉ።
በስመ አብ ኪሳራችን። Father repost አድርገው ካየው እኔ እንጃ ሻንጤን ይዤ ነው የምወጣው።
የሚጠብቅ ነው። ጀዝባ ነው።
በእርግጠኝነት እሱም ከአሁን በኋላ subscribe ስትለምን ካየው የሚልኝ ይመስለኛል። ግን ባይስ እንደ እስከ መቼ ለምን
በምን እረዳሃለሁ?
በሀሳብም ቢሆን ያው ነው ችግር። ምን እናድርግ አሁንስ?
እስከ መቼ እስከ መቼ እስከ መቼ
እስከ መቼ ለምን
እስከ መቼ ለምን እስከ መቼ ለምነህ?
በቃ እንግዲህ ዛሬ ከዚህ
እስከ መቼ ተለምነህ?
የሚያሳዝን
መጨረሻ ለማይሆንክ በቃ ለማይሆንክ መጨረሻ።
Subscribe አድርጉ እያለን እንግዲህ ለማኝ ሆነን ቀረና። ያሳዝናል፣ በእውነት ያሳዝናል። እንዳሳቅናችሁ ልክ ሀሳባችን እንዳጋራ ነው ልክ subscribe ያስፈልገናል፣ በእውነቱ like ያስፈልገናል። የተሳሳትነውንም በ comment section ኑ ልትነግሩን ይገባል።
አሁን አሁን ቀለል ያለ ባል ማግኘት ነው የምፈልገው።
ኧረ
ለምን እንደሆነ ታውቃላችሁ? ልክ ስናደድ እንዲህ አድርጌ የማፈርጠው እንዲያውም ከዛ እንዲህ ጥቤ ነው።
አይ ዘመን፣ አይ ጊዜ፣ አይ ጊዜ።
አረፈድኩ።
አልቆየህም። ምንድን ነው
ጅል ሆኖ ነው የሚታወቀው። አልቀይራለሽ።
ነቀሰኝ። እኔ እናንተ ያለን ኬሚስትሪ እኮ በጣም ደስ የሚለው።
ምን
Chemistry homework አለ እንዴ?
በመድኃኔዓለም በመድኃኔዓለም
መሄድ አለብኝ በቃ።
ቶማስ እኔ እሱን አይደለም ያልኩህ።
ከናሯሯጡ በቃ ይሄ ቪዲዮ በጧት ጦዘ ስትወጣ ምን ሊያደርጉ ነው father? ክፍት አንድ ይበሉ በቃ የመወዛገብ ጥግ እዚህ ጋር ነው። ማርያምን ማጣት ክፉ ነው። ማጣት ክፉ፣ ጭንቀት ክፉ ነው። ባለፈው እንግዲህ እሷ ዘፍናለታለች፣ ዛሬ እሱ ሊዘፍን ነው።
ጠቢብ ፈተነው ረቂቅ ሚስጥር የደግነት የንጹህ የፍቅር መምህር የሚታመኑባት ቢምሉባት ቃል ሁሉ ጣፋጭ ቃል ሶስት ፊደላት እናት።
ማርያም ልታለቅስ ነው።
እናት።
ልቧን የተነካው መድኃኒዓለም የሰላም ያርግላት።
Konde boy.
ወሎ ምንድን ነው ከጭፈራ ወደ
ምን አባ ያስቃል? ልክስክስ ምንድን ናቸው? ቤተሰቦቻቸው ጋር ደውለን እንደታገቱ ነግረን ብራችንን መቀበል አለብን።
ጉልቤ መሆናቸው ነው ምንድን ነው?
ብራችንን መቀበል አለብን።
አጋች አጋዦች ይላል።
ደውልላቸው እስቲ።
እየጨፈሩ ነው ማዘር እንግዲህ።
Konde boy.
ወሎ ሳቅ ወሎ ወሎ ሳቅ ወሎ
ሳቅ ወሎ ሳቅ።
አቋረጡ።
Hello፣ ሰላም።
Who is it?
ልጅሽ እኔ ጋ ነው። 500,000 ብር ማታመጪ ከሆነ ቆራርጬ ነው መበላለሽ። ይኸውልሽ።
የትኛው ልጄ?
ሁሉም አሉ።
ምን አሉኝ?
የቱን የታገተው?
ቁጥር ያለ ልክ የሚወልድ አበሻ እንግዲህ ይታያችሁ።
ትያለሽ friend፣ የጠፋውን አውቄዋለሁ። ኬኩ ነው አይደል?
አዎ፣ 500,000 ብር ተጠይቋል። እምቢ ካልሽ ክትፎ አደርግልሻለሁ ልጅሽን።
ይኸውልሽ friend ኤ፣ እኔ ሶስት ልጆች ልጨምርልሽና ሶስት ድማ ብቻ ቀብ
እንዴ ምንድን ነው? የሆኑ ቀልደኛ ሴትዮ እኮ ነው ያነሱት ስልኩ።
እባክህ እኔ ሲጀመር እዚህ ነገር ውስጥ ነኝ ብሎ አጋች ደግሞ እንዲህ ነው የሚበላው ይቸት በስማ ፊልም ላይ እኮ ነው። አንተ ስልክ እባክህ።
እጃችሁን አፍቷችሁ አታሰርክም አስባትት።
በእናትህ አንተ ነህ እንዴ?
በየክፍለ ሀገሩ ምናምን የእገታ ጉዳይ እንግዲህ ተስፋፍቷል። በዚህ አጋጣሚ አጋዦች እንግዲህ ልባችሁን ቢያራራልን እላለሁ። እንደዚህ ቢሆንስ ግን?
ስሚ አንቺ፣ አሁን ነው የምመለሰው። ምግብ ሰርተሽ ጠብቂ። ምን ሰርቼ ልጠብቅሽ? አላውቅም። እኔ እንጃ። ያለውን ሰርተሽ ጠብቂ ብቻ።
ያለው ቤት
A few moments later.
ምን ቤት ያፈራው ወረቀት ነው።
ምንድን ነው ይሄ? እኔ እንጃ አላውቅም። ምግብ ነው እኮ፣ አፈር ያስበላሽ።
የእግዚአብሔርን ቃል ከረድጌ
ሰው ማንም ሰው የእሷን ቪዲዮ ማንም አያመጣላችሁም። ምክንያቱም
ኤልሹ ፈልጋ በራሷ account የፖሰተችውን አምጥታችሁ ተያዘባት ምናምን እያላችሁ አትቀባጥሩ፣ የትም አታገኙትም ነው የምትለን ስለ ኤልሻዳይ ማለት ነው።
እኔ ማየት ፈልጌ አልኳችሁ እኮ፣ በብር የሚላክበትንም ቪዲዮ አሳዩኝ ብዬ እንደዚህ ቀርጻ በስልኳ እኔ ላከችልኝ። የሚታወቁትን ቲክቶከሮች ማለት ነው፣ ኢንስታግራመሮች ብትሉ ቲክቶከሮች ብትሉ በብር $50 ተከፍሎ የሚገባበትን ማጨራሽ ያሉት ማለት ነው። የዚች ልጅ የለም ግን ቲክቶክ ላይ በጣም ነው እሷን ስሟን እያጠፉ እየሰደቧት ያሉት። የእሷ የከሌ እንደዚህ፣ የዲቦራ እንደዚህ፣ የዲቦራ እንደዚህ ጭራሽ የለም የዲቦራ። ከዛ ኤልሹ ደግሞ የምትባላለች guys፣ ቆንጆ ልጅ ደግሞ ኤልሹ የምትባላለች አለች። እሷን ደግሞ ምን አሏት? ከኢንስትግራም ፎቶዋ ላይ አምጥተው የእሷም ገላ የእሷም ሰውነት የእሷም እሷም እንደዚህ ትሰራለች። ሲጀመር ስታወሩ እውነተኛ ነገር አይታችሁ አውሩ።
እስኪ ሮሚ የምትለውን ደግሞ እንስማት። የሁሉንም መሙሙ እያለች እንግዲህ ስታድል የነበረችው ሮሚ ናት። ሮሚ ደግሞ እስኪ የምትለውን እንስማ።
ያ ነገር የታየው ለአንቺ ብቻ ነው። ለአንቺ ብቻ ተለይቶ አንቺ ብቻ link ኡ ስትገቢ አንቺ ብቻ አየሽው። አንቺ ብቻ ሙሉ የቲክቶክ ህዝብ famous የምትያቸው ጠቅላላ እነ ቤታየውን ገብተው link ውስጥ ገብተው አይተዋል። ለአንቺ ብቻ ነው link ውስጥ የሚያሳይ ይችላል።
ቲሸርት ለብሰሽ ባኞ ቤት ላይ
እኔ የኔ ቪዲዮ ካመጣችሁ 200 ጥሬ ሺህ ብር እከፍላለሁ ብያለሁ። እኔ የኔ ቪዲዮ ካለ በሰማይ በምድር 2000 ሰው ባለበት እናንተ ጋርም ያለው 200,000 ብር የኔ ቪዲዮ ካመጣችሁ፣ የኔ ቪዲዮ
ከሆነ አዳምጪ፣ ይኸውልሽ እርቃንሽን ላትታይ ትችያለሽ። ስስ ቲሸርት ለብሰሽ ባኞ ቤት ላይ ቆምሽ
ምንድን ያልሽው ሮማን? በ cucumber ስታጫውተው በ cucumber እየጎረጎረች አንቺ ትልቅ ሴትዮ ነሽ፣ በጣም ትልቅ ሴትዮ ነሽ። በዚህ
ሮሚ እንግዲህ እንኩዩ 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 ካለች በኋላ እኔ አላየውም ብላ ክዳለች። ልጅቷም ከልቧን የተንጨረጨረችው።
የተናገርሽው ቀላል ቀልድ አይደለም። የተናገርሽው ቀላል አይደለም። የሰው ህይወት
ቆይ ዲቦ፣ ዲቦ፣ ቆይ ትጨርስ። ቆይ ቆይ ዲቦ ትጨርስ።
ሊያበላሽ የሚችል ነገር ነው ያወራሽው። ባላየሽው ነገር፣ ያላየሽውን ነገር ነው ሮማን ያወራሽው።
ቆይ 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 ዲቦ ተረጋጊ።
ሴት ልጅ ነኝ፣ አገባለሁ፣ እወልዳለሁ፣ ነገ ህይወት አለኝ። ባላየሽው ነገር እርግጠኛ ሆነሽ መጽሐፍ ቅዱስ ይዘሽ ነው የማልሽው ሮማን። ስለ ፈጣሪሽ ብለሽ አውሪ፣ ስለ እግዚአብሔር ብለሽ አውሪ። እኔ ካለሽ ቪዲዮ አሁኑኑ አውጪው። በ confidence እየተናገርኩ ነው እኔ።
Calm down ትሆኛለሽ።
ቆይ አንዴ ተረጋጊ፣ በቃ ተረጋጊ፣ ተረጋጊ።
ምንም እንደዚህ አይነት ፎቶ የለም ማለት ነው።
አንዴ ቆይ
ባጭሩ ብትፈልጉ ብትፈልጉ የምታገኙት የሌላ ሰው ነው፣ እንደ ሮሚ ከሆነ ማለት ነው። እኔ ሲገባኝ ግን ይህ ነገር ማለት ነው ኢትዮጵያ ውስጥ ትንሽ ቀዝቀዝ ብሎ ነበር። እንደዚህ አይነት ወሬ፣ እንደዚህ አይነት ቪዲዮ የሚያዩ ሰዎች ምናምን እየጠፉ ነበር ይመስለኛል። ይህን ነገር ድጋሚ እያመጣው ነው። ቲክቶክ ላይ ደግሞ ከትልቅ ሰዎች ይልቅ ልጆች በጣም ነው የሚበዙት። ማለትም ከ18 እስከ 20 ምናምን ነገር ማለት ነው። ለእንደዚህ አይነት ጉዳይ በጣም ተጠቂ የሆኑ ልጆች እዚህ ቪዲዮ ላይ እንደዚህ አይነት ነገር አገኛለሁ ብላችሁ የገባችሁ ሰዎች፣ እየጠበቃችሁም ያላችሁ ሰዎች ምንም ነገር የለም እዚህ ቪዲዮ ላይ እንደዚህ አይነት ነገር። መግቢያው መጀመሪያ ላይ አንድ በአንድ እናየዋለን ያልኩት አንድ ወይ ውሸት ነው ወይ እውነት ነው ለማለት ነው። በሁለተኛ ደረጃ ደግሞ ምንም ብታዩትም ባታዩትም ሊጠቅማችሁ አይችልም። ያን ፎቶ ራሱ የተላከለት ሰውዬ ያ ሁሉ ገንዘብ አውጥቶ ለምን እንደዚህ እንዳደረገ እኔ እስካሁን ድረስ አልገባኝም። ማርያምን ኪስ ውስጥ ቢቀመጥ እኮ ይሻለዋል። ባይጠቅመውም ኪስ ውስጥ ተቀምጦ ይሻለዋል። ቢያንስ የሆነ ዘመድ ይኖረዋል የተጎዳ ወይ ጎረቤት። ስለዚህ ራሳችሁን ከእንደዚህ አይነት ቅዠት አውጥታችሁ ማየት ያለባችሁን እየመረጣችሁ እንድታዩ እኔ እመክራለሁ። መምረጥም ከከበዳችሁ ይኸው እኛ እየመረጥን የቲክቶክ ቪዲዮዎችን ለእናንተ እያመጣንላችሁ ነው። ዩቲዩብ ላይ ገብታችሁ እንደኔ አይነት የሚሰሩ ልጆችን መመልከት ትችላላችሁ። ሌላ ዘባዝንኬን እንዳታዩ ማለት ነው። የኤልሻዳይ ውሸት እንደሆነ ብዙ ሰዎች እየተናገሩ ነው። የዲቦራ ግን እኔ የእሷን action፣ የእሷን facial expression ኗን አይቼ እውነት ነው ማለት በጣም ይከብደኛል። አየነው ያሉ ሰዎችም አሉ። ያዩትም ህይወታቸው ላይ የተጨመረላቸው ነገር የለም። እሷ ብቻ ናት የተጎዳችው።
አይ በቃ አንቺኛዋ ደግሞ ዲቦራ ምን አይነት በሽታ ነው የያዛችሁ እዚህ ቲክቶክ ላይ ያላችሁ?
ትልቅ በሽታ ነው
ኧረ ስለሙሙሽ አምላክ
ድራማ ነው አልገባኝም።
ዲቦራ በሙሙሽ ይዘንሻል። እንደው ይሄ ሙሙማ ፈርዶበታል። ቁጭ በይ በቃ እመቤቴ ቁጭ በይ። እንደ ሕፃን ልጅ አያርግሽ። እንደ ልጅ አትሁኝ። ክርስቶስ እንደ ልጅ አትሁኝ። በቃ እንደ ልጅ አትሁኝ።
እየተባለች ያለችው በቃ ማላገጫ መላገጫ ሆናለች። እናንተም ራሳችሁን ከእንደዚህ አይነት ጉዳይ ራሳችሁን አርቁ አርቁ። ማርያምን ወስናችሁበት ከገባችሁ እሰየው፣ ለእናንተ ጥሩም ከሆነ እሰየው። እኛም እንግዲህ ወደሚያስቁት ቪዲዮቻችን እንደዚህም ወደሚያስተምሩት ስንሄድ እንደዚህም ራሱን ማዋረድ የሚፈልግ ሰው አለ።
በጣም ብዙ ሴቶች ከንፈሬን ይወዱታል። By the way በሴቶች በጣም ተወዳጅ ነው። By the way እኔ 10,000 ሴቶች አውርተውኛል። አይኔ ይማርካቸዋል። ምንም የማይማርካቸው ነገር አለ። ሁሉ ነገሬ የፊት አቀማመጥ አሁን የኔ በጣም ቆንጆ ነው እንደምታስበው፣ like ትንሽ ከሌሎቹ ለየት ይላል። 10,000 ሴቶች ማለት ነው አለቀሱ ስቅስቅ ብለው፣ እንትናን ካላገኘሁት፣ ሊልጄን ካላገኘሁት ዛሬ ሞት ይገኛለሁ ብሎ እንትን ያሉ ሰዎች አሉ። ከ10,000ው ማለት ነው 1,000ዎቹ በጣም ነው የሚወዱት። ለእኔ ነው የሚዘፈንልኝ። ብዙ ሴቶች ሳገኛቸው ይዘፍኑልኛል፣ እንዲዘፍኑልኝም አደርጋለሁ። በጣም ብዙ ሴቶች ከንፈሬን ይወዱታል። By the way።
እኔ ዝምታ ነው መልሴ፣ ዝምታ ነው መልሴ።
አብሪሎ ይባላል። በሕፃንነቱ በሴቶች ላይ ትነግሳለህ ብለው ነበር ወንድ አያቱ ስሙን አብሪሎ ያሉት። እንደተባለውም ካደገ በኋላ ጺሙን በ minoxidil ካሳደገ በኋላ ብዙ ሴቶችን መቀምጨል ጀመረ። በዚህም አላበቃም። ቲክቶከሯ ዋንትያን ጠበሰም። ነገር ግን ከእሷ ጋር ብዙ አልዘለቁም፣ ተለያዩ። ለምን ተለያያችሁ ሲባል በሃይማኖት ምክንያት ተለያየን አለ። በዚህም የሰፊው ሕዝብ ልብ ውስጥ ገባ። በድህነቱ በሃይማኖቱና በእናቱ ስትመጣበት የማይወደው ሰፊው ሕዝብ አመነው። ለሃይማኖቱ ሟች ተባለ።
በሃይማኖቱ ከመጡበት ፈጣሪንም የማይሰማው አብሪሎ ተባለ። ብዙዎች አብሪሎ አስመሳይ ነው ቢሉትም እሱ ግን ፈጣሪ በሰጠው ቀይ ፊቱ መልክ እየሰራ፣ እየዘፈነ፣ እየዘመረ፣ እየቀመጨለ የሚኖር የብዙ ወጣቶች ተምሳሌት ነው። አብሪሎ ቀዩ ባልታዛር በሳሚታ አወዛጋቢው እንዲህ ተቃኝቷል።
እንዲህ ሰው በቃ የሰው ስም ማጥፋትን ስራ አድርጎታል። ማርያም ስራ አድርጎታል። ለማንኛውም ወደ ራሳችን ህይወት እንመለስ። Apple apple አይሸትሽም ወይ?
Apple apple አይሸትሽም?
የተቀባው chapstick ነው።
Chapstick Apple ነው።
ጣዕሙም እንደሽታው ደስ ይለኛል።
ማወቅ ትፈልጋለህ?
ኧረ ኧረ እግዚኦ እግዚኦ እግዚኦ! እንዲህ best friend መሆን ይችላል።
ውዴ፣ የበላሁት ምሳ ክትፎ አጥንቱ ምን ያክላል?
ምን አይነት ኧረ በስመ አብ።
ክትፎ ላይ አጥንት?
ባይገርምህ ሰፈርን እኮ አልነገርከኝም።
የኔ ሰፈር ቄራ።
ቄራ?
ያደግኩበት ልትል ነው?
የሽሮ ሜዳ ሰፈር ነው የሚመስለው።
ማለት ምን ለማለት ፈልገሽ ነው? አመዳም ነህ ለማለት ነው? አልቀረብሽም።
እንዴ ክትፎ በአጥንት ብላ በቃ ሰክሰው የሆነ ውሸት ልጠመጥም ነው ብዬ ነበር ያሰብኩት። አሁንም በሰላም ተገላግለናታል።
የኔ ፍቅር።
ወደዛ ሂጂ። እቃ እቃ ነሽ አንቺ።
ምን ሆነህ ነው?
ሰው በገንዘቡ እንደፈለገ የሚያደርግሽ እቃ እቃ ነሽ አንቺ።
ምን ማ እንዴ ያማል እንዴ?
ትሰሚኛለሽ? እኔ በጣም ነው የማፈቅርሽ። እኔ ለአንቺ ስል ሁሉንም ተውኩኝ። አንቺ ግን ለገንዘብ ብለሽ እኔን ተውሽ።
ጆዬ እንደሱ አይደለም።
ሂጂ፣ አትንተባተቢብኝ። ሂጂና እዛ ገንዘብሽ ያዋጣሽ።
ኧረ እኔ ለገንዘብ ብዬ ምንም ያደረግኩት ነገር የለም። ከፈለክ ለእኔም ለአንተ የሚተርፍ ገንዘብ አለ፣ ልሰጥህ እችላለሁ።
የአንቺ ገንዘብ ለእኔ ምንም አይጠቅመኝም። ባይሆን ለነፍስሽም ለስጋሽም አንድ የሚጠቅም ነገር ልንገርሽ።
ምንድን ነው?
የቀጨኔ ወንዝ አጣብቂኝ ደብረ ሳህለ ቅዱስ ሚካኤል ቤተክርስቲያን ግንባታ ከተጀመረ 6 ዓመታትን አስቆጥሯል።
እና?
በገንዘብ ምክንያት እስካሁን የተሰራው ቤተክርስቲያን የመፍረስ ስጋት ስላለባቸው የአቅማችንን እንድረስላቸው።
ምን ምንድን ነው የሚያስፈልጋቸው?
በርና መስኮት፣ ኮርኒስና ምንጣፍ፣ ወንበር፣ የቅዱሳን ስዕል አድነው፣ ንዋያተ ቅዱሳትና ሌሎችም አስፈላጊ ግብዓቶች ያስፈልጋቸዋል።
Account አላቸው?
አላቸው። የኢትዮጵያ ንግድ ባንክ 1052 98 55 196። አቢሲኒያም አላቸው 13 02 22 398።
እኔም እንግዲህ family ዎች በዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህ ነበሩ። ሀሳብ አስተያየታችሁን በ comment section እየነገራችሁኝ ቪዲዮ like ያላደረጋችሁ ሰዎችም like ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።